እልፍ እልፍ ብዬ አነባለሁ። እንደዚህ ይላል። እኔ ዛሬ አንተን የማዝዝን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በልብህ ስትቀመጥና በመንገድ ስትሄድ፣ ስትተኛ፣ ስትነሳ ተጫወተው። በእጅህም ምልክትን አድርግ እሰረው ይላል። ክብር ለኢየሱስ ይሁን። ጌታ ይባረክ። ይህን ቃል ነው የማካፍለው። እልፍ እልፍ ብዬ ብዙን ቃል ዛሬ እናገራለሁና በእግዚአብሔር ቃል መኖር በሚል ሀሳብ የእግዚአብሔር ቃል አካፍላለሁ። እግዚአብሔር ይመስገን። በማን ቃል? በእግዚአብሔር ቃል መኖር። እስቲ በእግዚአብሔር ቃል መኖር በሉት። አዎ፣ በዚህ ቦታ ላይ እስራኤልን ሕዝብ ከግብፅ ጉዞ እንደጀመረን ታውቃላችሁ ሁላችን። ይህን ቦታ እስከ ዘዳግም ድረስ አምስቱ መጽሐፍ የጻፈው የእግዚአብሔር ሰው ነቢይ ሙሴ ሲሆን በዚህ ቦታ ላይ የሚናገረው ትእዛዝ ነው። ትእዛዝን ይናገራል። የእግዚአብሔርን ቃል አጥብቀ እግዚአብሔርን ትእዛዝ፣ እግዚአብሔር የተናገረውን ቃል ምንን አድርግ? አጥብቀ ስማ። ላይ በኩል እግዚአብሔርን አምላክ አንድ አምላካችን ነው፣ እስራኤል ሆይ ስማ ብሎ ከተናገረ በኋላ በዚህ እኔ አሁን ባነበብኩ በኩል ይህን ትእዛዝን ስሙ ካለ በኋላ ምን ይላል? ቁጥር 7 ላይ በደንብ አንተን እኔ የማዘውን ይህን ቃል በልብህ ያዝ። በልብህ ምን አድርግ? አዎ፣ በልብህ ያዝ ማለት ሌላ ነገር አይደለም። ምን የእግዚአብሔርን ቃል ስትነሳ፣ ስትቀመጥ፣ አልፈ ደግሞ ምን ስትሄድ፣ ሁል ጊዜ የእግዚአብሔርን ቃል በልብህ ምን አድርግ? ያዝ ይላል። ይህን በእግዚአብሔርን ቃል ስትኖሩ ህይወታችሁ እየተለወጠ ነው የሚሄደው። ክብር ለኢየሱስ ይሁን። በዚህ ቦታ ላይ ሙሴ ለእስራኤል ሕዝብ ሲናገር ትእዛዙን ስሙ ላይ በኩል ብዙ ነገር ይናገራል። ምዕራፍ 5 አካባቢ ወደ ታች ስታነቡ እንዳትገሉ፣ እንዳታመነዝሩ፣ እንዳትሰርቁ ብሎ ብዙ ነገሮችን ተናግሮ መጥቶ በዚህ ቦታ ላይ ደግሞ ስሙ ብሎ አስጠንቅቆ ይናገራል። ይህ የእግዚአብሔርን ቃል፣ ይህ የእግዚአብሔርን ትእዛዝ ስትሄድ፣ ስትመጣ፣ ስተኛ፣ ለልጆች ደግሞ አጫውተው፣ በቀንም በሌሊትን ተናገረው። አሁን የእግዚአብሔርን ቃል ከቤት እዚህም አስተማሪዎችን ያስተምራሉ። አልፎ ደግሞ በቤት ያለው ሰዎች ምን ያደርጋሉ? ይናገራሉ። ይህን የእግዚአብሔር ቃል እንደዚህ ይላል፣ ይህ የእግዚአብሔር ቃል እንደዚህ ብሎ በሄዱበት መንገድ ስለሚመሩ ነው ይህ የእግዚአብሔር ቃል ይዞ የሚያድጉ። ከእናንተ ቀጣይ next ያለው generation ያለው ትውልድ የእግዚአብሔርን ቃል ይዞ ከወጣ ምን ይሆናል? አይወድቅም መንገድ ላይ። ክብር ለጌታ ይሁን። በዚህ ቦታ ላይ ሲናገር አጥብቃችሁ የእግዚአብሔርን ቃል በልብ ያዙ። እኛ በዚህ ምድር ላይ የምናልፍበት መንገድ ሁሉ የእግዚአብሔር ቃል በልብ ከያዘን ቃሉ አሸናፊ ነው። እስቲ አሜን በሉ። እስቲ ቃሉ አሸናፊ ነው በሉ። እስቲ በሉ፣ እስቲ ቃሉ አሸናፊ ነው በሉ። ዘጸአት ምዕራፍ ቁጥር 15 ላይ፣ ምዕራፍ 15 ቁጥር 26 ላይ ያለውን ቃል ሄዳችሁ ስትመለከቱ አጥብቀ የእግዚአብሔር ቃል ብትሰማ ይላል። ሄዳችሁ ማየት ትችላላችሁ። ዘጸአት ምዕራፍ 15 ቁጥር 26 ላይ ያለውን ቃል በራሳችሁ ጊዜ ማየት ትችላላችሁና ሰዓት ስለሌለ ቶሎ ቶሎ ሄዳልና እንደዚህ ይላል። እርሱ አንተ የአምላክህን የእግዚአብሔርን ቃል አጥብቀ ብትሰማ፣ በፊትህን ያበጀውን ብታደርግ፣ ትእዛዝን ብታዳምጥ፣ ሥርዓትን ሁሉ ብትጠብቅ፣ በግብፅ ላይ ያመጣው በሽታ አላደርስም። እኔ ፈዋሽ እግዚአብሔር ነኝ። አጠገብ ያለው ሰው ያዝ፣ የእግዚአብሔርን ቃል አጥብቀ ከሰማ በሉ፣ እግዚአብሔር አምላክ በሉ፣ ቤቲን በሉ፣ ትዳሪን በሉ፣ ያንተ የሆነው ነገር በሉ፣ ይፈውሳል በሉ።
አዎ፣ የእግዚአብሔር ቃል ምንድን ነው? ፈዋሽ ነው። ወገኖቼ በደንብ ስሙ። የእግዚአብሔር ቃል በልብ ካለ፣ የእግዚአብሔር ቃል ስትወጣ ስትገባ፣ የእግዚአብሔር ቃል በመንፈስ ቅዱስ ዛሬ ማለዳ ለእኔ ተገለጥልኝ፣ እንደዚህ አቀባበለ፣ የእግዚአብሔር ቃል እንደዚህ መንፈስ ቅዱስ አቀባብሎኛል ብለህ ሁል ጊዜ በልብ በውስጥ ሌላ ሀሳብ ሳይሆን፣ የሚረግፈው ነገር ሳይሆን፣ የዚህ ዓለም ነገር ሳይሆን፣ የእግዚአብሔር ቃል በልብ ካጫወትክልህ አንድ ቀን የእግዚአብሔር ቃል ላንተ መንገድ ያወጣል። እስቲ አንድ ጊዜ የእግዚአብሔር ቃል በሉት፣
አሸናፊ ነው በሉ።
በዚህ ቦታ ላይ የሚናገረው እስራኤልን ከተሻግሮ ከዛ ከግብፅ ከመጡ በኋላ አሁንን ሙሴን በዚህ ቦታ ላይ ለእስራኤል ሕዝብ ሲናገር እዛ አብራችሁ ስትመጡ እዛ በነበረው time እስራኤል ሕዝብ በተጨነቀው ጊዜ እንደ ግድግዳ
አድርጎ እስራኤልን ካሻገረ በኋላ በዚህ ክፍል ላይ ሲናገር ስሙ፣ የእግዚአብሔርን ቃል አጥብቃችሁ ከሰማችሁ፣ እግዚአብሔር ያዘዘው ትእዛዝ አለ። ይህን ደግሞ ምንም ብታዳምጡ ብትታዘዙ። አንዳንድ ጊዜ የእግዚአብሔርን ቃል እንሰማለን፣ ግን በስራ ላይ አናውልም። ስለዚህ መስማት አለብን፣ ደግሞ እንዳዳመጠው ማድረግ አለብን። እግዚአብሔር አንዳንድ ጊዜ ለአንተ የሚናገረው አንተ በዛ ቦታ ካልኖርክልህ ያዘገያል። አንዳንድ ጊዜ የእግዚአብሔርን ቃል ተናግረን በዛ ቦታ ላይ ስራ ላይ ካላዋለን ዘመናችን አሜን አለን አሜን ያለን ያጽናና ያጽናና ዘመናችን ነው የሚጨርሰው። ግን በእግዚአብሔርን ቃል አጥብቀን ሰምተን በስራ ላይ ካዋለን ቃልን ሰምታልና ቃልን አንተን ይሰማል። ጊዜ ያልሰጠው የእግዚአብሔር ቃል ዘመን አይሰጥም። ህይወት ያልሰጠ የእግዚአብሔር ቃል ህይወትን አይሰጥም። ለእግዚአብሔር ቃል ክብር ስትሰጥና ለእግዚአብሔር ቃል ስታዘዝ ነው ዘመን የሚረዝመው። አሜን በል። አጠገብ ያለው ሰው አንተ የእግዚአብሔር ቃል በውስጥ ያለ በሉ እስቲ፣ ለእግዚአብሔር ቃል ተገዛ በሉ እስቲ።
አዎ፣ ስለዚህ እግዚአብሔር በእናንተ ህይወት ቀጣይ generation እግዚአብሔር የገባው ኪዳኑ በክብር እንዲያራምድ ከፈለጋችሁ ለእግዚአብሔር ቃል እንደገባ ኑሩ። በዚህ ቦታ ላይ እግዚአብሔር አምላክን በፍጹም ልብ ስሙ ይላል። ከዛ በኋላ ካዳመጣችሁ ያን ትእዛዝን ብታዳምጡ ለእሱ ተገዙ። እነሱ ላይ የመጣው ክፉ፣ በእነሱ ላይ የመጣው በሽታ የእናንተ ቤት ምን አላደርግም አላደርስብኝ።
አብሮ ነበርኩ እስራኤላውያን ግብፅ ላይ በኩር በኩር ሲሞት አብሮ ነበሩ። ግን ምልክት ስላለብን እግዚአብሔር በአንተ ላይ ኪዳኑን አይቶ ነው የሚያሻግረው። አሜን አትልም? እስቲ በእኔ ላይ በሉት፣ ልጅን ኢየሱስን ስለሚያይ ድካሜን እያበረታ እያስቀጠለ ነው በሉት።
አያችሁ፣ ለእግዚአብሔር ቃል ስፍራ ሲሰጡ እግዚአብሔር የእናንተ የሆነው ነገር ላይ ስፍራ ነው የሚሰጠው። ቃሉ ራሱ ነው የሚገፋው። እናንተ በእግዚአብሔር ቃል ስትኖሩ እግዚአብሔር ቃል ይገፋዋል። ምን አንተን የሚገፋው ነገር፣ ህይወትን የሚቀጨው ነገር፣ ዘመንን የሚቀጨው ነገር። ግን ለእግዚአብሔር ቃል ጊዜ ካልሰጠ ጌታ ምስክር፣ እግዚአብሔር በነቢያት፣ እግዚአብሔር በፓስተር በተለያ የእግዚአብሔር ድምፅ የሚያስተናግደው የሚናገረው እግዚአብሔር እውነት ነው። እግዚአብሔር በአንዱ በሌላ ይናገራል። ግን የምታስፈጽመው አንተና እግዚአብሔር ነው። እንዴት ካልክ በእግዚአብሔር ቃል ኖረ ጸልየ ነው የምታስፈጽመው። የትኛው ረጅም ዘመን ያንተ ነገር የረጅም ሰዓት የረጅም ህይወት እዚህ ምድር ያለን ጊዜ ሁሉ አንተን አጠገብ ላለው ሰው፣ ለጓደኛ፣ ለዘመድ ላለው ሰዎች ጋር relation እንደሚፈጥር ለእግዚአብሔር ቃል የበለጠ ጥልቀት relation መፍጠር አለብን ለእግዚአብሔር ቃል። ይህ የእግዚአብሔር ቃል relation ጊዜውን ሰዓቱን ሰጥተህ ከተዋየትክልህ ከተጫወትክልህ ለእግዚአብሔር ቃል ጊዜ ከሰጠ ይህ የእግዚአብሔር ቃል በአንተ ህይወት ላይ ታምራትን ይሰራል። ዛሬ እንደዚህ ልበል፣ በእግዚአብሔር ቃል መኖር ይሁንላችሁ። ቀኝ እጆቻችን ከፍ አድርጉና እኔ በእግዚአብሔር ቃል እኖራለሁ በሉ።
አያችሁ፣ እግዚአብሔር ቃል ኃይል አለው፣ ጉልበት አለው፣ ይፈጥራል፣ የሌለውን ያመጣል፣ ያለውን ያጠፋል። ይህ የእግዚአብሔር ቃል ሉዓላዊ ነው። እስቲ ሉዓላዊ ነው በሉ።
አዎ። ስለዚህ ከኛ በላይ ለሆኑ ሰዎች በፊት ለነበሩ ይህን ሰብኮ ለቀጣይ ለእኛ ከሰጡ ይህን ትልቅ የሆነው እግዚአብሔር ነው ቃል እኛን ጨርሶ ቀጣይ generation ያለው ትውልድ የሚቆመው እሱ ነው። ይሄ የእግዚአብሔር ቃል እኛን ይጨርሳል እንጂ እኛ እሱን አንጨርስም። ስለዚህ ይህ የእግዚአብሔር ቃል ከኖርክልህ ይኖርልሃል። ኑርልና ቀጣይ ዘመን እግዚአብሔር የለመለመው ያደርግልህ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ያለውን ቃል እናያለን። እግዚአብሔር ቃል መኖር ነው። አጠገብ ያለው ሰው ርዕስን አትረሳ በሉ ባካችሁ። በእግዚአብሔር ቃል መኖር በሉ። ተለማመድ፣ ቃል ላንተ ይኖራል በሉ። ያወጣ ሰው ማንበብ ይችላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። እሺ ወንጌላዊ ጌታ ይባርክ።
የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስ ኃይልና መምጣት አስታወቅናችሁ።
እሺ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። እሺ
ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን።
ከእርሱ ይልቅ እጅግ የጸና የትንቢት ቃል አለኝ።
እሺ
ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ
የንጋት ኮከብ በልባችን እስኪወጣ ድረስ ሰው በጨለማ
በጨለማ
ሰው
ሰው በጨለማ ስፍራ የሚያበራ ማብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ ምልክት ምን አድርጉ ታደርጋላችሁ። የኔ አዲስ ተርጓሚ ነው። እስቲ mic እስቲ አንቺ ጋር እሱ ማይኩ አጠገብ ስላለ ቁጭ ብለሽ ጌታ ይባርክሽ። እሺ። ይህን ቃል እየተጠነቀቃችሁ ምን ታደርጋላችሁ? በደንብ አዳምጡ። የጸና የትንቢት ቃል አለ። ምን የሚል? ለእግዚአብሔር ቃል መጠንቀቅ አለብን። እኛ relationship ለቀጣይ ላለው ለወዳጅ ለሆነው ጓደኛ ለሆነው እንደሚጠነቀቅ ለቃሌ መጠንቀቅ አለባችሁ። ቃል ሕያው ነው። ቃሉ ደግሞ ይሰራል። ቃል ሰይፍ ነው። ለቃሉ ካልተገዛችሁ፣ ለቃሉ በህይወታችሁ ላይ በቃሉ ካላዋሄዳችሁ የእግዚአብሔር ቃል የሚቆርጥ ነው። ስለዚህ ምን የበላ ቃል አለ? ከትንቢቱ የጸና፣ ከትንቢቱ ይልቅ ምን ያደርጋል? የጸና ቃል አለ። እግዚአብሔር ቃል መጠንቀቅ አለብን። እየተጠነቀቀን መልካም ማድረግ አለብን። አያችሁ፣ እየተጠነቀቀ አጠገብ ያለው ሰው እየተጠነቀቅ መልካም አድርግ በል። ለቃል እየተገዛ በለ። አዎ፣ ቃልን ካልገዛ አንተን ለእግዚአብሔር ቃል ጊዜው ካልሰጠ፣ ሰዓቱ ካልሰጠ ለእግዚአብሔር ቃል አሁን በደንብ ስሙ። አንድ ሰው ሐኪሙ ብዙ ነገር የሆነ መድኃኒት አዟል እንበልና ሐኪሙ ለዛ ሰው ሕክምና ስለሚያስፈልገው አዟል እንበልና የዛ ሰው ሕክምና የወሰደው ሰውየው ቀጣዩ ደግሞ አቋርጦ መሀል ቢመጣ እንደገና ነው የሚሰጠው። በደንብ ስሙ። እንደገና መድኃኒቱ ይሰጣል እንጂ መሀል ላይ ያቋረጠው ወይ 30 መድኃኒት ካዘዘ እንደገና ደግሞ 15 ሌላ ጊዜ አይሰጥም። እንደገና መርምሮ እንደገና ነው የሚሰጠው። ለእግዚአብሔር ቃል ጊዜውን ሰጥተህ ጊዜ ያለ ካልሰጠህ እንደገና ዋጋ ያስከፍላል። ምክንያቱ የእግዚአብሔር ቃል ኃይል አለው።
ብቻው ታምራትን ይሰራል።
አሜን በሉ እስቲ። እስቲ ቀስ ብላችሁ አጠገብ ያለው ሰው ያዝና ሳትነኩ ፍቃደኛ ሁኑና የእግዚአብሔርን ቃል በሉ
ጥንቃቄ እያደረግ መልካምን አድርግ። ክብር ለኢየሱስ ይሁን። እስቲ አሜን በሉ።
በግብፅ ላይ የመጣው ምን በሽታ አላደርስብኝ። አንተ ግን ምን ቢሆን እኔ ፈዋሽ እግዚአብሔር ነኝ። አንተ ግን ምን የእግዚአብሔር ቃል አጥብቀህ ስማ። ዛሬ እግዚአብሔር እንደዚህ ብሎኝ የዚህ ህዝብ የእግዚአብሔር ቃል ኑሩ ብሏል። በእግዚአብሔር ቃል ከኖራችሁ እግዚአብሔር ለእናንተ ይኖራል። ምንም ባይኖር፣ ምንም በህይወታችሁ ላይ በመንገዳችሁ ላይ ባይኖር እንኳን እግዚአብሔር ቃል ራሱ ያኖራል። እስቲ ቃሉን የሚያምን ሰው እግዚአብሔር ያኖራል በቃሉ የሚል
እጆቻችን ከፍ አድርጉና እኔ የምኖረው በእግዚአብሔር ቃል ነው በሉስ። ሃሌሉያ።
አያችሁ፣ በሌላ ስፍራ ሲታዩ በእንጀራ ብቻ አይኖርም። ኢየሱስ ራሱ ምን አደረገው? ፈተነው። ሰይጣን መጣና 40 ቀንና 40 ሌሊት ጸልዮ ሲመጣ ምን ፈተነው? አያችሁ አለ።
ወሰደው። ምድረ በዳ ከወሰደ በኋላ አንተ የእግዚአብሔር ልጅ ከሆንክ አለ ይህን እንጀራ ምን ይሄ ድንጋይ እንጀራ አድርግና ብላ ነው ያለው። ዳቦ አድርግና ብላ።
ኢየሱስ ግን በመንፈሱ ተረዳና ምን አደረገው? እሱ ራሱ እባቡን እግዚአብሔር ድንጋይ ሊያደርገው ይችላል። ሊያስተምሮ ነው ቃሉ። እውነቴን ነው የምለው። ያው እባቡ ራሱ ድንጋይ ሊያደርገው አይችልም? ይችላል። እውነቴን ነው የምለው። ስለዚህ እግዚአብሔር አምላክ እኛ ሊያስተምረው ስለፈለገ ምን አደረገው? የእግዚአብሔር ምን አደረገው? ይሄ አለ በሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ አለ። አያችሁ፣ እግዚአብሔር አምላክ ምንም ባይኖር አንተን አኖራለሁ ካለ የሌለው ማለት እዚህ የለም የምትለው ነው መኖር ያደርጋል። እዚህ አለ የምትለው እንደሌለው ነው የሚያደርገው። እግዚአብሔር ሉዓላዊነት ማንም ሊደርሰው አይችልም።
አንተ እንደ ልክ እግዚአብሔር እየፈራ መልካም እያደረግ ቀጥል። ቀጣይ ዘመን እግዚአብሔር የለመለመ ያደርጋል። ክብር ለጌታ ይሁን። ሶስት ነገር ተናግሬ ዛሬ አበቃዋለሁ። በጊዜን ስለሚያልቅ ሊፎራም ሶስት ነገር እናገራለሁ። አንደኛ በእግዚአብሔር ቃል ትባረካላችሁ። በማን ቃል? አጠገብ ያለው ሰው ያዝና በእግዚአብሔር ቃል ትባረካለህ በለው። ሃሌሉያ። ዘዳግም ምዕራፍ 28 ቁጥር 2 እናወጣለን። 28:2።
ክብር ለኢየሱስ ይሁን። ቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔር የአምላክ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጥልሃል፣ ያገኝምሃል። አሜን አሜን። በራሳችሁ ጊዜ እዩ፣ እኔን እዩ። አዮ የእግዚአብሔርን ቃል ብትሰማ፣ የአምላክ የእግዚአብሔር ቃል ብትሰማ ይህ በረከቶች ምን ይሆናሉ? ይመጣሉ፣ ያገኛሉ። እኔን ፈልገ ይሄዳል አይልም። በደንብ አስተውሉ።
ፈልገ አንተ በረከትን ፈልገ ፈልገ ታገኛለህ አይልም። የእግዚአብሔር የአምላክን የእግዚአብሔር ቃል ብትሰማ ይህ በረከቶች ይመጣል
ያገኛል ነው የሚለው። አጠገብ ያለው ሰው ፈልገ ዋጋ አትከፍል ይበሉ።
ቃልም ሰምተ ጠብቅ ይበሉ።
ሰምቶ የሚያደርግ እግዚአብሔር ያንተ በረከት ያመጣል በሉ።
አሜን አሜን። ክብር ለጌታ ይሁን። አያችሁ፣ የእግዚአብሔርን በረከት እየፈለገ አንተ በራስህ ተግተህ የሰራው ነገር በራስህ ላብ ስራ ትጋ። እዚህ ምድር እስካለን ድረስ በጣም አንተ ተግተህ መስራት፣ በጽድቅ ስራ፣ በመልካም ነገር ስራ፣ እግዚአብሔር በሚከብር መንገድ ስራ። እነዚህ እነ ዳንኤሎች በእግዚአብሔር ፊት በጽድቅ ነው የሰሩ፣ ለሌሎች እስከሚመሰክሩ ድረስ በጽድቅ ስራ፣ በመልካም ስራ ግን እየሰራ ሰው እዚህ ምድር ምንድን ነው ኮንትራት እንደሆነ ይወቅ። እየሰራ ለቃል እየተገዛ ስራ። ዳንኤል እየሰራ ግን መልካም መንፈስ መልካም ነገር ያደረገ ነው ሰራው። በዚህ ስፍራ ወደዚህ ስመለስ የእግዚአብሔር የአምላክን ቃል ከሰማ ይላል ይህ በረከቶች መጥቶ የእግዚአብሔር ሰውን ፓስተር ሳሚን መጥቶ ምን አለ ያገኛል ነው የሚለው። ኢተን ያገኛል ነው የሚለው። ቃሉ ራሱ መጥቶ ምንድን ነው የእግዚአብሔር በረከት የቱ ጋ ነው ያለው ብሎ አንተን የእግዚአብሔር በረከት በህይወቱ ላይ ባለጸጋ ለማድረግ የሚፈልገው ምክንያቱ ሀዘን የላትም። የእግዚአብሔር በረከት ላይ ሀዘን የላትም። እስቲ ሀዘን የለም በሉ። አዎ፣ አንዳንድ ጊዜ ትልቅ ሰዎችን አይታችሁ እነዚህ ሰዎች በጣም ተባረኩ እንዳትሉ፣ አገኙ ይባላል። የሆነ ጊዜ ይጠፋል። አያችሁ አይደል? አገኙ ይባላል። ተባረኩ አልተባሉ። በረከት ማለት እግዚአብሔር ሲባርክ ነው። አሜን በሉ ባካችሁ። አጠገብ ያለው ሰው ያዝ፣ አንተ በሰማያዊ ስፍራ በለው፣ በመንፈሳዊ በረከት ተባርከሃል በለው። አዎ፣ ዓለም ከመፈጠር በፊት ነው። እግዚአብሔር አይናችን ይክፈት እንጂ ዓለምን ከመፈጠር በፊት በክርስቶስ ኢየሱስም በአብ ቀኝ ነው ተባረከን እኛ። አሜን አትሉም? ይህ በረከታችን ካወቃችሁ በህይወታችሁ ላይ በኢየሱስም ይምጣ፣ መንገድን ይክፈትላችሁ። ስለዚህ በእግዚአብሔር ቃል እናንተ ስትሰሙ፣ ለቃሉ ስታዘዙ፣ በእግዚአብሔር ቃል በፍጹም ልብ ሲጠብቁ የእግዚአብሔር በረከት መጥቶ ምን ይሆናል? ያገኛል። ሁለተኛ በእግዚአብሔር ቃል ሰው ትሆናለህ። እግዚአብሔር ቃል ምን ትሆናለህ? ሰው ትሆናለህ። ሰው ይሆናል ብሎ ሰውን የሚሆነው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው ሰው የሚሆነው። አንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ ያለው እናነባለን። አንደኛ ነገሥት ምዕራፍ 2 ቁጥር 2 ጀምሬ አነባለሁ በኢየሱስ ስም። እኔ የምድር ዳዊት የሚሞትበት ቀን ቀርቦ ልጄን ሶሎሞንም እንዲህ ሲል አዘዘ፣ እኔ የምድር ሁሉ መንገድ እሄዳለሁ። በርታ፣ ሰው ሁን፣ የምታደርገውና የምትሄድበትም ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓትና ትእዛዝን ምን አድርግ፣ ፍርድህን ጠብቅ። በመንገድ ትሄድ ዘንድ የአምላክን የእግዚአብሔርን ትእዛዝ ጠብቅ። እንዲከናወን ምን እንዲሆንልህ? እንዲከናወንልህ። እኔ ዳዊት የሚሞትበት ቀን ደርሶ ለልጁ ለሶሎሞን ነው የሚለው፣ የሚሞትበት ጊዜው ጨርሶ አገልግሎት ጊዜ እግዚአብሔር ደግሞ ካገለገለ በኋላ ከአባቶች ጋር ዳዊትን አንቀላፋ ነው የሚለውና ዳዊት በዛን ጊዜ በጨረሰው ጊዜ ለልጁ ለሰሎሞን ምክር እየሰጠ እንደዚህ ነው የሚለው፣ ሰውን የምትሄድበት መንገድ እንዲከናወን፣ የምትሄድበት መንገድ እንዲጸና፣ እግዚአብሔር መልካም ነገር እንዲያደርግልህ፣ ቀጣይ እግዚአብሔር ካንተ ጋር እንዲሆን፣ እኔ በምድርም ሁሉ ፊት ሄጃለሁ፣ አንተ ግን መንገድ እንዲከናወን እንዲሳካ ምን ይሁን የእግዚአብሔርን ትእዛዝ ጠብቅ። እግዚአብሔርን የሚናገረው ስማ። ይህን ከሰማ ለእግዚአብሔር ከተገዛ መንገድ ይከናወንልሃል። አያችሁ መዝሙር ዳዊት ምዕራፍ 1 ላይ ሄዳችሁ በራሳችሁ ጊዜ እዩና በዋዘኛው መንገድ ያልተቀመጠ ይላል።
በኃጢአተኞች ማህበር ላይ ያልቆመ ይላል። አያችሁ። ከዛ ካለ በኋላ ሕግን ይላል። በጣም ስለ ሕግ ሲናገር ትጠብቅና ታደርግ ዘንድ ያ በቀንና በሌሊት ያስባል። እሱ ይላል በውሃ ዳር እንደተከለች፣ በውሃ ዳር የተተከለች በበጋ ጊዜም ክረምት ጊዜም አትሰጋትም። በውሃ ዳር ያለው እንጨት ታውቃላችሁ፣ አትረግፍም። እሷ ማንም ቢሆን ፀሐይ እዛ የበዛ የበዛ ቢሄድ ራሱ ባለፈው ዘመን በጣም ባለፈው ጊዜ በጣም ፀሐይ ነበርና እንደዚህ በጣም ቢበዛም በወንዝ ዳር ያለውን ምንም አይሆንም፣ አይሰጋም። ምክንያቱም ምንድነው? በወንዝ ዳር ነው ያለው፣ ምንጩ ከዛ ጋር ተገናኝቷል። ስለዚህ ምንድነው? ትለመልማለች፣ በየጊዜው አትረገፍም። ክብር ለኢየሱስ ይሁን። አሜን በሉ። ምን እየለመለመ እንደሚቀጥላል። መንፈስ ቅዱስ ጋር ስር ሰዶ ያለው ሰው በህይወቱ ዘመን እየለመለመ ነው የሚሄደው። ያ ግን የእግዚአብሔርን ሐሳብ የእግዚአብሔርን ትእዛዝ የሚጠብቅ በእግዚአብሔር ፈቃድ ውስጥ የሚኖር ሰው ይህን ካደረክ ይላል። ያ በየትኛው መንገድ አንተ ብትሄድ የምትሄደው መንገድ እግዚአብሔር የማይከብር ከሆነ የሆነ ጊዜ ይጠፋል። የእግዚአብሔር ቃል አስረግጦ ነው የሚናገረው። የክፉዎች መንገድ ምን ትሆናለች? ትጠፋለች ነው የሚለው። ግን እግዚአብሔር የጻድቃን መንገድ ያውቃል። አሜን አሜን። አጠገብ ያለው ሰው መንገድን እግዚአብሔር ያያል በለው እባካችሁ። እንዴት እንደሚታልፍ ያያል በለው እስቲ። እየተጨነቃችሁ ወደዚህ የመጣችሁ እግዚአብሔር ስፍራችሁ ያውቃል። ወደቅኩ እንዳትል፣ ጠፋው እንዳትል፣ እግዚአብሔር ጻድቁ ሲወድቅ ዘሩ እህል ስለሚል አላየውም ነው ያለው። እግዚአብሔር አንተ ወድቀህ እህል እንዲለምን አይፈልግም። እግዚአብሔር አንተን ሰርቶ ሊጠቀም ነው የሚፈልገው እንጂ። ክብር ለጌታ ይሁን። አንድ ነገር ግን አምናለሁ፣ እንደ ቃል ከኖራችሁ እግዚአብሔር መንገዳችሁ ያከናውናል፣ ያከናውናል እግዚአብሔር። ስለዚህ ለእግዚአብሔር ቃል እንኑር፣ በሰማ እውነት እንኑር። የሚያንገዳግድ ነገር አለ? አዎ አለ፣ ሞልቷል። ግን በእግዚአብሔር ቃል ኑር፣ ታልፋለህ። አሜን አትልም? ብዙ ሰው ኮርፋ መስለው ብዙ ሰው ፈካ ብሏል። እስቲ እጆቻችን ከፍ አድርጉና እኔ በእግዚአብሔር ቃል እኖራለሁ በሉ እባካችሁ። ያኖረኛል በሉ እባካችሁ። እግዚአብሔር ዘመናችሁን ይለመልም። ክብር ለጌታ ይሁን። ዳዊት መጨረሻ ነገር ሲናገር ሰውን ኮን እንዲከናወን ደግሞ የሙሴ የተናገረውን ትእዛዝን ጠብቅ፣ በቀንና በሌሊት አሰላስል፣ መንገድ እንዲከናወን እንዲሳካልህ እንዲቀናልህ ይህን ቃል ጠብቅ። ያን ጊዜ የእግዚአብሔር መከናወን ካንተ ጋር ይገናኛል። ወገኖች እኛ እዚህ ምድር ላይ ያለን ባለን ጊዜ ሁሉ ነገ እንደምንሄድ ይወቁት። ይሄ ኮንትራት ምድር ነው። የትን ቦታ ብንሄድ እኛ ሁላችን ምንድን ሀጂዎች ነን። ግን ሙሽራው እንደሚመጡ በደንብ ይወቁ። ሙሽራው እንደሚመጣ ሁሌን አስቡ። እየሰራችሁ አስቡ። የሰራችሁ የእግዚአብሔርን ቃል እውነት የሰማችሁ አስቡ። ምክንያቱም አንድ ቀን እኛ ዘጋይቷል ብለን የሆነ ቦታ ያለን እግዚአብሔር እንዳያገኘን። ክብር ለኢየሱስ ይሁን። እስቲ ይመጣል በሉ እባካችሁ። የጠበኩ ጌታ ይመጣል። ነገሮቻችን shift ለማድረግ ብቻ አይደለም፣ እኛን ሊወስደን ይመጣል። አጠገብ ያለው ሰው ሊወስደን ይመጣል በሉ። ሞት የመጨረሻ ጠላት ነው አይደል? የመጨረሻ ጠላት ነው። የሰው ጠላት መጨረሻ ጠላት ሞት ነው። ግን ሊወስደን ይመጣል። ማታ አንድ በጣም የሚገርም የሆነ ጊዜ የዛሬ 9 ዓመት እኛ ስናገለግል ወደ ጎፋ የሚባል አካባቢ ኮንፈረንስ እና አንድ በጣም ሰውየው አራዳ ነው፣ ሴትየዋም አራዳ ነው። ከዛ በኋላ ሌሊት መጥቶ ሞት አንኳኳና እኔ ሰውን ለመውሰድ ፈልጋለሁ አለ። ከዛ ሞቱ ሲለው አይ እኔስ ቤት ሊመካከር ብሎ እሷም ብሎ እኔ ይሄ መሬቱ አልታረሰም። የኔ አማርኛ ሸፋፋ ነው፣ ግን እየሰማችሁ ነው አይደል? ዛና ብላችሁ ስሙ። ይኸው ይሄ በደንብ ስሙ። እኔ መሬቱ አልታረሰም ገና ነው። አንተ ግን አንቺ ግን ሂጂ ችግር የለም እኔ ቀጣይ እሄዳለሁ ሲላ እኔ እንመካከር ብሎ ነው ለሞቱ ተናግሮ ነው ደጅ ላይ ቆሟል ሞት። ከዛ በኋላ እሷ አንተ ያደረከው እኔ በሬ ሌላ ሰው ያርሳል ችግር የለም አንተ ሂድ እየተመካከረ ያለው ገባ ሞት ሲገባ አንዱ አንዱ እየጠቀሱ ነበሩና አንተ በጽድቅ በመልካም ከሄድክልህ ከዚህ ምድር አይኑ ከበራ ያስጠላል ምድር ላይ መኖር። ጌታ ምስክሬ ከተገለጠልህ ካልተገለጠ ነው የሚያስቸግረው እንጂ ከተገለጠ የዚህ ምድር ያለው ነገር ሁሉ ቢታይልህ አዲስ ነገር አይሆንም። የባሰ ነው የሚሄደው እንኳ እውነቴን ነው የምለው። የሁሉም የሆነው አንተ ግን በእግዚአብሔር ቃል ከኖርክ ያልፋል። ሙሽራው ይመጣል። አሜን በሉ። እስቲ ቀኝን ከፍ አድርጉና ሙሽራው ይመጣል በሉት። እኔን ሊወስደኝ ይመጣል በሉ። አዎ። ስለዚህ በጣም መትጋት፣ በጣም ለቃል መጠንቀቅና በቃል መታዘዝ እንዳለብህ ጊዜውና ሰዓቱ ከወትሮ ይልቅ አሁን ነው። ምክንያቱ እየነጋ ነው፣ እየሆነ ያለው ነገር ወደ ንጋቱ የመጣ ነው። የመሸ አይደለም፣ የነጋ ነው። ወደ ኢየሱስ ያስጠጋ ነው። ወደ ዳግም ምጽአቱ ጋር እየተጠጋ ነው። ጦርነቱ፣ ንትርክሩ፣ ውጊያው፣ ፍቅር ማጣቱ፣ ሰላም መዋከፉ፣ እርስ በርስ መጣሉ፣ ምድሪቱ መናወጡ፣ መሰመጥ ሁሉ የመጽሐፍ ቅዱሳዊ ነው። ግን እስከ መጨረሻ የጸና ያ ይድናል። አጠገብ ያለው ሰው እስከ መጨረሻ ጽና በሉት፣ ይከናወንልሃል በሉ። ክብር ለኢየሱስ ይሁን። መጨረሻ በእግዚአብሔር ቃል በሕይወት ትኖራለህ። በማን ቃል? ሕዝቅኤል መጽሐፍ ምዕራፍ 37 እናወጣለንና እዛ ላይ ያለውን ቃል አያለሁ። አብረን በዛ ያለውን ቃል እናነባለንና እግዚአብሔር ሰው ወንድማችን እየ እስቲ በዛ አንብብልኝ። 37 ምዕራፍ ቁጥር 1። ክብር ለኢየሱስ ይሁን። በእግዚአብሔር ቃል በሕይወት ትኖራለህ በሉት እስቲ። ቀስ ብላችሁ አጠገብ ያለው ሰዓትና በእግዚአብሔር ቃል በሉት፣ በሕይወት ትኖራለህ በሉት። አዎ፣ ዛሬ ቀስ ያልኩ እግዚአብሔርን ቃል በሕይወታችን እንዲኖር፣ እግዚአብሔር በሕይወታችሁ ላይ መልካም ነገር እንዲያደርግ፣ ቀጣይ ዘመን እግዚአብሔር እንዲባርክላችሁ ከፈለጋችሁ በእግዚአብሔር ቃል ኑሩ። አሜን። መስማት ችግር የለ፣ ማድረግ ችግር የለም፣ ግን መኖር ይከብደናል። እግዚአብሔር ያኑረን። አሜን። እሺ።
ቁጥር ስንት ነው ያልከኝ?
37 ምዕራፍ ቁጥር 1።
ሕዝቅኤል 37 ቁጥር 1። የእግዚአብሔርም እጅ በላዬ ነበረ።
የእግዚአብሔር እጅ በላዬ ነበረች።
እግዚአብሔርም በመንፈሱ አወጣኝ።
እግዚአብሔር በምን አወጣኝ? በመንፈሱ አወጣኝ።
አጥንቶችም በሞሉባት ሸለቆ መካከል አኖረኝ።
ሸለቆ ምን በሞላበት? አጥንቶች በሞላበት ሸለቆ መካከል አኖረኝ። እሺ።
በእነርሱም አንጻር በዙሪያቸው አሳለፈኝ።
እሺ።
እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር።
እሺ።
እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ።
እሺ።
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ እግዚአብሔርንም ቃል ስሙ።
እሺ። ጌታ ይባርክልህ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርክ። አያችሁ፣ የደረቀው አጥንቶች እጅግ የደረቁ፣ ከዛ በኋላ ደግሞ እጅግ ብዙ ነበሩ በዛ ሸለቆ ውስጥ። በመንፈሱ እግዚአብሔር ሕዝቅኤልን በዛ ቦታ አወጣ። አውጥቶ በመንፈሱ ሕዝቅኤል ሄዶ ሲያየው እጅግ ደርቆ ነበር። እጅግ ብዙ ነበሩ፣ ደግሞ ደርቆ ነበሩ። ከደረቁ በኋላ ሕዝቅኤልን እግዚአብሔር እነዚህ የደረቁ አጥንቶችን አየዋል። እነዚህን አይተሃል አለ። እነዚህ በሕይወት ይኖራሉ አለ። ስለው ሕዝቅኤል ብዙ ምዕራፎችን እየተነገረ ያወራ፣ እግዚአብሔር የተናገረው ነገር እየተናገረ የመጣ ነቢዩ በዚህ ጋር ሲደርስ አይ አለ፣ አንተ ታውቃለህ፣ የተናገርክ አንተ ነህ። እነዚህ በሕይወት እንዲኖሩ አንተ ታውቃለህ፣ እኔ አላውቅም አለ። አያችሁ፣ እግዚአብሔር ደግሞ ያውቃል። እነዚህ የደረቁ፣ ተስፋ የቆረጡ፣ በባቢሎን የተቀጠቀጡ፣ ረጅም ዘመን አይሆንም ያሉ ነገሮቻችሁ አጥንቶች ቢሆን ያለው ተስፋ ሁሉ የተበተኑ፣ ከዚህ በኋላ አይሆንም ብሎ ተስፋ የቆረጡትን እግዚአብሔር እነዚህ በሕይወት ይኖራል ብሎ በነቢዩ ሲናገር አንተ እንደተናገርከው አንተ ታውቃለህ ስለው፣ አዎ እንደዚህ በላቸው፣ የእግዚአብሔርን ቃል ስሙ። እነዚህ የደረቁ እግዚአብሔር ንፋሳትን እግዚአብሔር ይሰማል። ወገኖች በደንብ ስሙ። ንፋሳትን እግዚአብሔር ይሰማል። አየሩን እግዚአብሔር ይሰማል። ለእግዚአብሔር ማይታዘዝ ነገር የለም። እናንተ እግዚአብሔርን ከሰማችሁ ለዘመናችሁ የዘገየው የተኛው ነገር እግዚአብሔርን ይሰማል። ይህ ህዝብ ሁሉ ቀኝ ከፍ አድርጉና የኔ ነገር በሉት፣ በህይወት ይኖራል በሉት። ንገሩ እስቲ የኔ ነገር በሉት። የሞተ ነገር፣ ተስፋ የቆረጠ ነገር በህይወት ይኖራል። አንተ እኮ ተስፋ ቆርጠሃል። አዎ። ያንተ ነገር ተቀብሯል። አዎ። እነዚህ እኮ የእግዚአብሔር ቃል እውነት ነው። አያችሁ፣ ተስፋ ቆርጧል። አይነሳም ነው አሉ። ዳግም አይሆንም። ዝናብን ፀሐይን ተቀጥቅጧል።
እግዚአብሔር ግን እናንተ በሕይወት ትኖራላችሁ ብሎ አዎ ይኖራሉ አለ እግዚአብሔር። ተናገር አለ። በጣም የሚገርም ደስ ያለው ነገር ምንድን ነው? እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንደዚህ ይላል እና ምን ይሆናል? እናንተ የደረቃችሁ አጥንቶች ላይ ዛሬ ትንቢት እናገራለሁ ነው ያለው። ምን ንፋስ ይመጣል፣ መንፈስን አመጣል። እነዚህ ደግሞ ለካ የደረቁ እስራኤል ሕዝብ፣ ክዳን ያለው ሕዝብ፣ ቃል ያለው ሕዝብ ከተስፋ ማለት የተነሳ በቃ ተስፋ የቆረጡ፣ እግዚአብሔር ረስቷል ያሉ፣ ነገሮቻችሁ የረጅም ጊዜ የተነሱ በነገሮቻችሁ ሁሉ ተበትኖ ያሉ፣ እግዚአብሔር ግን መቃብራችሁን ይከፍታሉ ነው ያለው። ክብር ለጌታ ይሁን። እስቲ አጠገብ ያለው ሰው ቀስ በበትህትና ያዙና እግዚአብሔር ያንተ መቃብርን ይከፍታል በለው እባካችሁ። ደስ ብላችሁ እስቲ ያንተ መቃብርን እግዚአብሔር ይከፍታል በለው። ታምናለህ በል እስቲ ያንተ መቃብር ይከፈታል በለው። ሄ አጠገብ ያለው ሰው ንገር፣ ያንተ መቃብር ይከፈታል በል። አሜን። የደከማችሁ ነገር፣ ተስፋ የቆረጣችሁ ነገር ምንድን ነው? እስቲ አስቡ። በዛ ለቃል አውጥተን ነው የምንሄደው። በመጨረሻ ጨርሻለሁ እኔ። እስቲ አስቡ፣ ምንድን ነው እናንተ ስትጸልዩ ስታገለግሉ የእናንተ ነገር የደረቀው ነገር? ዛሬ ቃል ስሙ። የደረቀው ነገር ላይ ትንቢት ተናገሩ። ምን በሉ? የእግዚአብሔር ቃል ስማ፣ በሕይወት ትኖራለህ በሉት። አሜን አሜን። አሁን አንድ ነገር እናደርጋለን ዛሬ ያልተለመደው ነገር። በተቀመጣችሁ ቦታ ቀኝ እጆቻችሁ እንደዚህ አድርጉና ጥቂት ደቂቃ እስቲ ቃሉን ያሰባችሁ ጥቂት ደቂቃ አይናችሁን አትጨፍኑ። እኔን ያያችሁ እስቲ የሞታችሁ ነገር አስቡት። እኔ ትንቢት እናገራለሁ ካመናችሁ። ሎሴ ፓሪያ አላቬንዶ የሞታችሁ ነገር አስቡ። የትኛው ነገር ይሁን በህይወታችሁ በጤናችሁ ላይ ሰይጣን የለም የምትሉ ነገር ከዚህ በኋላ አይነሳም ብሎ አይመኑ። በጌታ በኢየሱስ ስም እንዳመናችሁ መጠን የእናንተ ነገር ሕያው ሆኗል። በኢየሱስ ስም ሕያው ሆኗል። መጀመሪያ ምን ነበረ? ቃል ነበረ። ቃል ከእግዚአብሔር ዘንድ ነበር። ቃል ደግሞ እግዚአብሔር ነበረ ነው ብሎ። ስለዚህ ሰውየው የሚናገረው ቃል ነው። ቃሉ ምን ይሆናል? ሕያው ይሆናል። ማን ሲናገር? እግዚአብሔር ሲናገር። እስቲ እግዚአብሔር ይናገር በሉት። አዎ በአንተ ህይወት ላይ እግዚአብሔር ይናገር። በተማርኮ በጨመርኮ በያዝኮ ከሄድክ ትደክማለህ። የሆነ ባል ልታገኝ ትችላለህ፣ ጊዜያዊ ነው። እግዚአብሔር ስትናገር ግን ዘላለማዊ አድርጎ ያኖራል። እስቲ ያኖራል በሉት። አንዳንድ ሰዎች አያለሁ እግዚአብሔር መንገዳቸው ላይ የሆን መንገዳቸውን ያዘገየው ጉቶ እየነቀለ ሲያሻግር አያለሁ። ይኸው በኢየሱስ ስም ዛሬ ልናገርባችሁ፣ እናንተ የሰማችሁ እያለ መሀል ላይ የደረሰው የተኛው የሚያስጨንቅ ዋንጫ ዛሬ ደፋው። አሜን አሜን። እስቲ የኔ ነገር በሉ እባካችሁ፣ አልሞተም በሉት። ያቺ ሴትዮ አያችሁ፣ ናይን ከተማ ኢየሱስ እንደዚህ ዘሎ እየሄደ ሰው ስለሌላት፣ አቅም ስለሌላት፣ ብቻው ስለሆነች፣ መብል ስለነበረች ወዲያውኑ የሞተው ልጅን ተሸክሞ እየሄዱ ነበር። ሊቀብሩ እኮ ነው። አንድ ቀን በቃ ከዚህ በኋላ በቃ ነገ እሷ ነገር አበቃ ብሎ ሲሄድ ኢየሱስ ደግሞ ወደዛ ከተማ ይነሱ ሊቀብሩ ሲወስድ ኢየሱስ ደግሞ በዛ ቦታ ተገኘ። ከዛ በኋላ አይ የእሷ ነገር ምን ሆነ አላበቃም አለ። ምንድነው እናንተ አበቃ አከተመኝ አይደው ከዚህ በኋላ አይቀጥልም ያላችሁ ነገር እግዚአብሔር አምላክ ጠላት ሲጨርስል ይጀምራል። አያችሁ ጀመረው። የዚህ ሴትዮ ነገር አልሞተም። ያንቺ ነገር አለ። በጣም የሚገርም ነገር ነካና አንተ ጎበዝ አለ። የሞተው ላይ ኃይል እንዳለው አንተ ጎበዝ ይላለሁ ተነስና። አያችሁ ሞቷል እኮ ቀብር ይዞ እየሄዱ ነው። ነኩ ቃሬዛ ሰው ሁሉ አይቶ አዝኖ ነው የሚያልፈው። ጌታ ግን አይቶ አዝኖ አያልፍም። በደንብ አዳምጡ። ሰውን ካየ እድሏ እኮ ነው፣ መርገሟ እኮ ነው። ከዛ አለፈ አያወራም። እውነቴን ነው የምለው። ለሰው አትናገሩ ችግር ሰው ወይኔ በቃ ጊዜ የጣለው ነው እንደዚህ ነው የምለው። እግዚአብሔር ግን አይቶ ያዝናል። አጠገብ ያለው ያዝ፣ አይቶ የሚያዝን እግዚአብሔር ነው ብሎ እውነቴን ነው የምለው። አያቸው ያቺ ሰው ሰው የላትም፣ ሴትዮ ሰው የላትም። እውነቴን ነው የምለው። ሁሉም ሰው በቃ እያሉ ዘመድ ሁሉ የላትም፣ መብልት ናት። ለባሎ ፋንታ ላለው ሰዎች የለም። አንድ ልጅ ነው። ያ ልጅ ሞቶ ቅብር ይዛ ሄደች ነው። ኢየሱስ አየ፣ አዘነ፣ አለቀሰ። አታልቅሽ አለ። አታልቅሽ ብሎ የሚያጽናና አጽናኝ ብቻ አይደለም፣ ነገሮቻችሁ ሕያው የሚያደርግ ጌታ ዛሬ በዚህ አለ። እስቲ በዚህ አለ በሉ ባካችሁ። አንተ የሆነ ነገር የተጣላ ሰው አትሁንና በቃ የሆነ ነገር ልብ ክፍት አድርግና በዚህ አለ። ልጸልይ ላንተ እጅን ከፍ አድርገህ የእግዚአብሔር ሕዝብ ልጸልይልህ ላውራላችሁ። ከዚህ ስትወጡ ሞተው እናንተ ነገር ሊቀብሩ የሚሄዱ ከመንገድ ይገናኛዋል።
እጆቻችን ከፍ አድርጉና የኔ ነገር አልሞተም በሉ። ለኒፋስ ንገሩ፣ የኔ ነገር አልተቀበረም በሉ። በእግዚአብሔር እጅ አለ በሉ። ይኸው በእግዚአብሔር እጅ ያለው ነገር አንተ አትጨነቅ። በእግዚአብሔር እጅ ያለው ነገር አንተ ሞቷል አትበል። እግዚአብሔር እንደ ወርቅ እንደገና ሰርቶ ውብ አድርጎ በእጅ ይሰጣል። በእግዚአብሔር እጅ ያለው ነገር ሞቷል አትበል። በእግዚአብሔር እጅ ነገር አልሞተም። ለዚህ ህዝብ እግዚአብሔር በቃሉ ኑር ብሏል። እኔ ለእናንተ እኖራለሁ ብሏል። ዘመድ አይኖርም። የእግዚአብሔር ቃል ከኖረ ይበቃሃል። አዝማድ አትፈልግም። የእግዚአብሔር ቃል ካለ ለአንተ መንገድ ይሆናል። ታምናላችሁ? ይሄንን እግዚአብሔር ቃል ይኖራል በሉ እስቲ። አንቺ እስቲ ዳር ያለ እጅ እንደዚህ አድርጊ። አንቺ ራስሽ ከፍ አድርጊ። ተነሽ እስቲ። ክብር ለኢየሱስ ይሁን። ይኸው እኔን እይ። እግዚአብሔር እንደዚህ ብሎኛል። ከፊትሽ የቆመውን እግዚአብሔር ያርኮን ገልብጫለሁ። እያስጨነቀ እኔ አይቻለሁ። አንድ ሌላን ሰው ካለ በዛ ቦታ ጫኝ። ማንም አይደርስሽም። አሁን የሚደርሰው እግዚአብሔር ነው። አትነሺ፣ ባለበት ቦታ እጅን ጫኝ። ልጸልልሽ በኢየሱስ ስም። ይሄ ማህፀን ላይ የሚወጋ የጠላት አዋጅ ይገለበጥ። በኢየሱስ ስም የእግዚአብሔር ፈውስ ልኬዋለሁ። አገልጋዮች ከኔ ጋር እስቲ አንድ ጊዜ በኢየሱስ ስም በሎ። የህዝብ ይሄ ፈውስ በሎ፣ ቃሉ ስለሰሙ በሎ፣ በህይወታቸው ላይ ሆነ በሎ። ክብር ለኢየሱስ ይሁን።